ዛሬ እንድናይ የፈለግኩትኝ እግዚአብሔርን በሐሳቡ ማወቅ። እግዚአብሔር ነፍስ ካለው የሚያስበው ነገር አለው ማለት ነው። ስለዚህ እግዚአብሔርን በደመ ነፍስ እንድንከተለው አያስፈልግም። በቃ እግዚአብሔር ቲፎዞ አይፈልግም። እንደውም አንድ ቦታ ላይ እንወቅ እናውቀውም ዘንድ እንከተለው የሚል ቃል አለ። አያችሁ፣ እግዚአብሔርን በእውቀት እንድንከተለው ነው፣ በቲፎዞ አይደለም። ለዚህ ነው ኢየሱስ ክርስቶስን ተከተሉትና በመሃል ሲመለሱ እንደዚህ ያላቸው፣ እናንተስ ለምንድን ነው የምትከተሉኝ አለ። ይሄ እውቀት ከሌላቸው እንዲከተሉት አይፈልግም። ለምን? መጀመሪያ በቲፎዞ ነው። እንደውም ሊነግስ ይገባዋል አሉ አይደል? እናንግሰው አሉ። ለምን? እንጀራ ስላበላቸው። ስለዚህ እርሻም የለም ምንም የለም፣ ሁሌ እንጀራ እያበላ የሚያኖር ከተገኘ ተገኝቶ ነው። ግን እግዚአብሔር እንደሱ ወይም ኢየሱስ ክርስቶስ በዛ ሰዓት ላይ ዓላማው እንጀራ ማብላት አይደለም፣ ሕይወትን መስጠት ነው እንዳልኳችሁ። ከዛ እናንተስ አሁን የምትከተሉኝ በቲፎዞ ነው ወይስ በምንድን ነው አሉ። አይ እኛ የምንከተልህ አሉ አንተ የሕይወት ቃል አለ። ስለዚህ ነፍሳቸው ተሸንፋለች። የሚከተሉት በ reason ነው፣ በመላምት አይደለም። በውስጣቸው ነፍሳቸው ተሸንፏል። ለምን? ኢየሱስ የሚሰጠው የሕይወት እንጀራ ነው፣ ወይም ደግሞ የሕይወት ቃል አለ። እሱ እስካለ ድረስ ቃል አለ። ቃል ደግሞ ነፍስን ነው በደንብ possess የሚያደርገው ወይም ነፍስን ነው የሚወርሰው። ስለዚህ ነፍሳችንን ማደስ የምንችለው አንተ በምትሰጠን ቃል ነው። ስለዚህ ከዚህ በኋላ ወዴት እንሄዳለን አለ ኢየሱስ። አግኝታችሁታል አለ። አሁንም እግዚአብሔር በቲፎዞ እንድንከተለው የእግዚአብሔር ፍቃድ አይደለም። እኔና እናንተ በልባችን እግዚአብሔርን ስናውቀው ያን ጊዜ አረ ተብሎ ሳይሆን እልልታ ከወዲህ ይፈልቃል። ለምን? ይኸውላችሁ አምልኮ እኮ ላወቅከው ለገባህ ነገር ምላሽ መስጠት ነው እንጂ ቲፎዞ አይደለም። አረ እልል በሉ ምንድነው እዚህ ጉባኤ የምትባለው ነገር አይደለም። ሰው በነፍሱ ክፍል እግዚአብሔርን አውቆ እግዚአብሔርን ተረድቶ ለተረዳው አባት የሚሰጠው ምላሽ የአምልኮ ይባላል። ይሄ የሆነ እንትን ጉዳይ አይደለም፣ የመረዳት ውጤት ነው። ስለዚህ እግዚአብሔር እኔና እናንተ እንድናውቀው የፈለገው በሐሳቡ ነው። ሰው ከእግዚአብሔር ሐሳብ ከጎደለ እግዚአብሔርን በእርግጥ መከተል አይችልም። ለዚህ ነው አሁን ሰው እግዚአብሔር ገብቶት እግዚአብሔር ተረድቶት ከሚከተለው ይልቅ እግዚአብሔርን በሩቅ በሆነ ነገር አይቶት ወይም ደግሞ እንዳልኳችሁ በሆነች በጥቂት እንጀራ እግዚአብሔርን መከተል የሚፈልገው። ክርስትና ግን አባት ገብቶ ሃሌሉያ ተረድቶ ከዛ በኋላ እናንተስ መሄድ ትፈልጋላችሁ ብሎ ኢየሱስ ሲል ወዴት ካላልክ አስቸጋሪ ነው። ጌታ ላይ ጥያቄ አለኝ፣ አኩርፍ ያለው ከጌታ ጋር ሙግት አለኝ የሚል አያችሁ፣ የተፈለገው ሂድ ተብላ አልሄድም እንድትል ነው እንጂ ገና ጥያቄ አለኝ ላይ ከሆነ ክርስትናችን አደጋ ላይ ነው አይደል? ሁሉ ነገር ጥያቄ ከሆነ እንዴት ነው? እግዚአብሔር እኮ ጥያቄያችን አይደለም፣ እሱ መልሳችን ነው። ስለዚህ አሁን እግዚአብሔርን እንድናውቅ የተፈለገበት አንድ ነገር አለ። እግዚአብሔር ያስባል። እግዚአብሔር ደግሞ ሐሳብ የጀመረው ልክ አንተ ዛሬ እንደተወለድክ ዛሬ ስላንተ ማሰብ አልጀመረም። ወደ ኤርሚያስ መጣና እግዚአብሔር ሐሳቡን ማውራት ጀመረ። ኤርሚያስ ብላቴና ነው። ከዛ መጣና እግዚአብሔር ኤርሚያስ ወይ ለአሕዛብ እንደዚህ ነብይ እንድትሆን እንደዚህ እንደዚህ ፕላን አለኝ ሲል ኤርሚያስ ያለው መጀመሪያ እኔ ብላቴና ነኝ፣ ሕፃን ነኝ እንደዚህ ሲል እግዚአብሔር እንደዚህ ያለው የኔ ሐሳብ እኮ ዛሬ አይደለም አለ። ማውራ ገና አንተ በማህፀን ሳለ እኔ የዘላለም ሐሳብ ነው ማውራ። የተፈለገውም የአንተ ትልቅነትና ትንሽነት ሳይሆን የእግዚአብሔር ዘላለማዊውን እቅድ ነው ለኤርሚያስ እየነገረው ያለው። ኤርሚያስ ደግሞ የሚያውቀው የደቂቃ ሐሳብ ነው። ይኸው እግዚአብሔር ዛሬ ብልጭ ብሎበት ያሰበው ሐሳብ የለም። ለዚህ ነው ብዙ ጊዜ የእግዚአብሔርን ሐሳብ እግዚአብሔርን በሐሳቡ ስለማናውቀው ጌታ ሆይ አንድ ጊዜ ዘንበል በል ወደ እኔ ተመልከት የምንለው። እግዚአብሔር ዛሬ የሚመለከተን ነገር የለም። እግዚአብሔር ቀድሞ አሰበ። ያ ሐሳቡ ደግሞ መሀል ላይ የሚያቋርጠው ነገር የለም። ያን ያሰበው ለዘላለም የሚሆን ሐሳብ ነው። እግዚአብሔር በሐሳቡ አያድግም።
ለዚህ ነው የማይለወጥ ሐሳብ ነው ያለው እግዚአብሔር። እኔና እናንተ ሐሳብ እንቀይራለን እንጂ እግዚአብሔር ሐሳቡን አይቀይርም። እስቲ ኢሳይያስ ምዕራፍ 14 ላይ አንድ ቃል ላሳያችሁ። ኢሳይያስ ምዕራፍ 14 ከ24 እስከ 27። ከ24 እስከ 27።
የሰራዊት ጌታ እግዚአብሔር እንዲህ ብሎ ምሏል።
ያው እንዲህ ብሎ ምን ብሏል?
ምሏል።
እግዚአብሔር ከማለ አስቡት።
እንዳቀድኩት በእርግጥ ይከናወናል፣ እንዳሰብኩትም ይሆናል።
እንዳቀድኩት ምን አለ? በእርግጥ እግዚአብሔር በእርግጥ ካለ ይኸው እዚህ ቃል ላይ ነው መቆም የሚያስፈልገው። ከዛስ እንዳሰብኩትም ይሆናል። ቀጥልልኝ ዳንሹ።
አሦርን በምድሬ ላይ አደቃለሁ፣ በተራራዬም ላይ ረግጠዋለሁ። ቀንበሩ ከሕዝቤ ላይ ይነሳል፣ ሸክሙም ከትከሻው ላይ ይወርዳል። ለምድር ሁሉ የታሰበው ዕቅድ ይህ ነው።
ለምድር ሁሉ የታሰበው እቅድ ይሄ ነው። የእግዚአብሔር እቅድ ህዝቡን ከጠላት እጅ ማዳን ነው።
በአሕዛብም ሁሉ ላይ የተዘረጋው እጅ ይህ ነው።
እሺ።
የሰራዊት ጌታ እግዚአብሔር እንዲህ አስቧል፣ ማንስ ያግደዋል?
የሰራዊት ጌታ እግዚአብሔር እንደዚህ ምን ስለዚህ እግዚአብሔር ያስባል።
አስቧል። Praise God.
ይኸው በደመ ነፍስ የሚመራ አምላክ የለንም። አጋጣሚዎች ሐሳቡን የሚያስቀይሩት አምላክ የለም። የዘላለም ሐሳቡ ነው። የተቀየረው ይሄ ሁሉ የምድር የሰው ሐሳብ ነው እንጂ የእግዚአብሔር ሐሳብ ተቀይሮ አያውቅም። አሁን ታዲያ እንደዚህ ከሆነ እንዴት እንደዚህ ይሆናል? አይደለም። እኔና እናንተ ወደ እግዚአብሔር ሐሳብ ራሳችንን adjust እያደረግን የሚመስለን ግን እግዚአብሔር ወደኛ ሐሳብ እየመጣ ይመስለናል። እርዳኝ ስትለው ዛሬ ሐሳቡን ቀይሮ አይደለም። እግዚአብሔር እኔና እናንተ ወደ እግዚአብሔር ሐሳብ እየተመለስን እያደግን እያደግን መጣን እንጂ ልክ እኛ ወደ እግዚአብሔር ሐሳብ ስንመለስ እግዚአብሔር ዘንበል አለ እንላለን። ስለዚህ ልክ እንዳሰብኩት እንደዛው ብቻ ነው የሚሆነው። ዛሬ እንድትይዙልኝ የምፈልገው እግዚአብሔርን ከሐሳቡ ማወቅ። እግዚአብሔር ያስባል። እግዚአብሔር አእምሮ ውስጥ ሐሳብ አለ። እንግዲህ እግዚአብሔር ነፍስ ካለው ነፍስ የአእምሮ ክፍል ናት። ስለዚህ እግዚአብሔር አእምሮ አለው፣ ያስባል። ይጨነቃል አላልኩኝ፣ ያስባል። ደስ የሚለው የእግዚአብሔር አእምሮ ውስጥ የሚረብሽ ምንም ሐሳብ የለም። ሁሉ ነገር ዓለም ብትለዋወጥ ሐሳቡ shift አያደርግም። በሐሳብ ውስጥ ሁል ጊዜ ያለው solution ነው። Solution ደግሞ ለችግሩ እኮ አይደለም። ሁል ጊዜ የእግዚአብሔር ሐሳብ straight ነው። ከዛ ያንተ ችግር ወደ እሱ ሐሳብ ሲመጣ solution ይባላል። እንግዲህ እግዚአብሔር ለችግር የሆነ መፍትሄ አላመጣም። እግዚአብሔር የሆነ ነገር መፍትሄ ላምጣ ብሎ ለሆነ ነገር አልመጣም። አንተ ስትቀየር ለዛ ችግር የእግዚአብሔር ነገር መፍትሄ ሆነ። ሁሌ እግዚአብሔርን ከችግር ተነስተን ካወቅነው አሁንም ሌላ አደጋ ውስጥ ነው። እግዚአብሔርን ግን ከሐሳቡ ተነስተን ሃሌሉያ። ልክ ገና ጸሎት ስንጀምር የምንጀምረው ምንድነው? ሐሳብ የቱ ነው? ሃሌሉያ። ይሄ የኢዮብና የእግዚአብሔር ምልልስ ነው። እግዚአብሔር ከዛ በፊት የተናገረው ነገር አለ። ከዛ አሁን ኢዮብ ደግሞ መለሰ በተራው።
አንተ ሁሉን ማድረግ እንደምትችል እቅድህም ከቶ እንደማይሰናከል አወቅኩ።
አንተ አለው። አሁን ይኸውላችሁ እግዚአብሔር ለኢዮብ አልተለወጠም። ብዙ ጊዜ እግዚአብሔር ለኢዮብ ዘንበል ያለ ይመስለናል። ተከራከሩ ተከራከሩ። እግዚአብሔር ምዕራፍ 19 ላይም ኢዮብ ያንን ሁሉ ቃል ሲናገር ሐሳቡን አልቀየረም። ግን ኢዮብ በ darkness ውስጥ ነበር። ስለማያውቅ የኢዮብ ሐሳብ ተበላሽቷል። ስለዚህ እግዚአብሔር እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ከዛ እግዚአብሔር መጣና እንዴት ነው እስቲ እንነጋገር አለ። መነጋገር ሲጀምሩ እንደውም ኢዮብ እግዚአብሔር ያለውን እዚህ ቦታ ላይ አንስቶ ተናግሯል። እንዴት ነው አለ። አንተ አለው በቃ ሁሉን ማድረግ እንደምትችል ሐሳብህም እንደማይከለከል ወይም እቅድህም እንደማይሰናከል አንተ አወቅክ አላለም፣ እኔ አወቅኩኝ። የኢዮብ እውቀት ይቀየራል እንጂ ወይም ደግሞ የኛ እውቀት ይቀየራል እንጂ የእግዚአብሔር እውቀት አይቀየርም። እንደማይሰናከል አወቅኩ፣ ተረዳዋል። ከዛስ
አንተ ያለ እውቀት እቅዴን የሚያደበዝዝህ ማን ነው አልከኝ።
አያችሁ፣ እስካሁን የደበዘዘ እውቀት የኢዮብ ነው። እግዚአብሔር የደበዘዘ እውቀት ኖሮት አያውቅም። እናንተ በጨለማ ውስጥ ብትሆኑ እንኳን እግዚአብሔር እናንተን ሲያይ በብርሃን ነው የሚመለከተው። ስለዚህ ከጨለማ ስትወጣ እግዚአብሔር ንቅት ብሎ ያወጣ ይመስላል። አንተ ነህ የነቃኸው አይደል? እሺ፣ ኢየሱስ ክርስቶስ ለዓለሙ ሁሉ ሞቷል፣ ተነስቷል፣ እኛን ወክሎ ሁሉ ነገር ሆኗል። ልክ ዛሬ ጌታን የሚቀበል ሰው ዛሬ ነው እንዴ ኢየሱስ የሞተው? የእግዚአብሔር ሐሳብ ተለውጦ አይደለም። ሰውየው ዛሬ ልክ ሲገባው ሐሳቡን ቀየረ። እንደ ኢዮብ እስከ ዛሬ ብዙ ነገር ሄጄ ነበር ይላል። ዛሬ ግን አንድ ነገር አወቅኩኝ። አንተ የህይወቴ አዳኝ ነህ፣ አንተ ሰላሜ ነህ፣ አንተ እያለ ልክ confess ሲያደርግ ወይም ደግሞ ያንን ነገር ኢየሱስ ክርስቶስ የሰራለትን መናገር ሲጀምር መዳንን ያገኛል። ልክ እንደዚሁ እግዚአብሔር ሐሳብህ ይሰናከል ዘንድ ወይም ይለወጥ ዘንድ እንደማይቻል አወቅኩኝ። ለካስ ከዛሬ አንተ ራስህ ስትነግረኝ ስለኔ አላወቅኩኝም። እኔ ለካ ያለ እውቀት ብዙ ነገር የተናገርኩኝ፣ ያወራሁት፣ የለፈለፍኩት ነኝ። ስለዚህ አሁን ራሴን እመልስና እጄን ባፌ ላይ ጭናለሁ። እኔ ራሴ የማላውቀውንና የማላስተውለውን ብዙ ነገር ተናገርኩኝ። ለምን አሁንም ምዕራፍ 42 ላይ የተቀየረው ሐሳብ የኢዮብ ነው እንጂ የእግዚአብሔር ሐሳብ አልተቀየረም። እግዚአብሔር ለእናንተ ያለውን ሐሳብ አይቀየርም። ወደፊት እንመለከተዋለን። እግዚአብሔር ለሰው ልጆች ያለው የመጀመሪያው ሐሳብ ህይወት ነው። አሁንም ህይወት ነው፣ ለዘላለምም ህይወት ነው። ከዛ እግዚአብሔር ያስባል። ሲያስብ ግን እግዚአብሔር የሚያስበው ስለምንድን ነው? ኤርሚያስ ምዕራፍ 29 ቁጥር 11 ላይ እግዚአብሔር ራስ ወዳድ አምላክ አይደለም። ስለ ራሱ አስቦ የማያውቅ ለመሰላችሁ ስለ ራሱ እንዳያስብ ባህሪው አይፈቅድለትም። ያስባል እኮ እግዚአብሔር ስለ ራሱ አሰበና የሆነ ነገር ፈጠረ ከተባለ ከባህሪው ጋር ይጋጫል። እግዚአብሔር ያሰበውን ሁሉ ያሰበው ከኔና ከእናንተ አንጻር ብቻ ነው። ይህ ነገር እንዴት ነው? እኔ በጣም ልቤን ነው የመታኝ ይህን ነገር የገባኝ ቀን። እግዚአብሔር እያሰበ ያለው ስለ እናንተ ነው እያልኳችሁ እኮ ነው። አሁንም ዝም ካላችሁ አስቸጋሪ ነው። ኃላፊነቱን ወስዶ ሙሉ ለሙሉ ስለ እናንተ እያሰበ ነው። መጽሐፍ ቅዱስ የሚናገረው እርሱ ስለ እናንተ ያስባልና እሱ ስለ ራሱ ያስባል አልተባለም።
Praise God.
ለዚህ ነው በራስ አስተያየት ጠቢብ ነኝ አትበል፣ በራስ ማስተዋል አትደገፍ። አንተም ስለ ራስህ እሱ የሚያስበውን ካሰብክ ነው። ሰው ግን ራስ ወዳድ ስለሆነ ስለ ራሱ ነው የሚያስበው። ጠዋት ተነስቶ ምን ሆን ይሆን? ስለ ራስ ማሰብ ጭንቀት ይወልዳል። ስለ ራስህ ግን አንድ ሐሳብ እንድታሰብ ተፈቅዶልሃል። እርሱ ስለ አንተ የሚያስበውን ሐሳብ።
ሀሳብ, yes. Praise God.
እንደዚህ ከሆነ ክርስትና በጣም ቀላል ነው። ይኸውላችሁ ብዙ ጭንቀት የመጣው፣ ብዙ በህይወታችን ላይ ውድቀት የመጣው፣ ብዙ መከራ፣ የባለፈው ታሪካችን ሁሉ እግዚአብሔር ስለኛ የሚያስበውን ነገር ስላላሰብን ነው። ለምን እግዚአብሔር የሚያስበው ራሱ ይሄ ለአካልህ አይመችም። ዝም ብለህ ሄደህ በውሃው ላይ ተራመድ የሚል ሐሳብ ነው። ድልድይ ሳልሰራ ስትል ጎርፍ ይዞ ይሄዳል። በእውነት ብዙ ያስጨነቀን የጎዳን ነገር የራሳችን ሐሳብ ነው። እስቲ የሆነ ነገር አግኝቶ እግዚአብሔር ሲያዘ በቃ ይቅር በለው ሲል ይቅር፣ አይ የሰው ሐሳብ እንዴት ይቅር? ያንተ ችሎታ ይቅር ማለት አይደለም። ግን እግዚአብሔር በቃ ይቅር በለው፣ ህይወትን ወይም እንጀራን በውሃ ላይ ጣለዋል። ምንም የማይገናኝ ነገር። ይኸው የክርስትና ቁልፍ ያለው እግዚአብሔር በሚያስበን ሐሳብ ይኸው ልክ እውነተኛ position ኣችንን ስንይዝ ፊታችን ያስታውቃል። ጥቁር ያለ ይሄ የደበረው ግራ የገባው ፊት ካንተ ላይ መነቀል አለበት። ለምን? ፊታችን የሐሳባችን ውጤት ነው
I tell it.
አይደል? ፊታችን የሐሳባችን ውጤት ነው። ፊት መግለጽ አለበት። ሃሌሉያ።
እየሞቱ የሚስቁ የእግዚአብሔር ሰዎች አይታችኋል አይደል? ብዙ ጊዜ እናገራለሁ። እንዴት ነው ለመሞት እንደዚህ ከምትሰቅለኝ እንደዚህ ስቀለኝ። ከዛ በመከራ ደስ ይበላችሁ። ለምን? ሐሳባቸው አልተበላሸም። መከራው ሐሳባቸውን አልቀየረው። በእግዚአብሔር ላይ ያላቸውን ሐሳብ አንድ ቀን አላበላሹትም። እኔና እናንተ አሁን የሚረብሸን ሐሳብ በእግዚአብሔር፣ ለዚህ ነው ከፍ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን የሰውን ሐሳብ ተባለ። አያችሁ፣ እግዚአብሔር ስለኔና ስለእናንተ የሚያስበው ሐሳብ ኤርሚያስ 29 ቁጥር 11 ዳንኤል አንብብል።
ለእናንተ ያለኝን እቅድ እኔ አውቃለሁ ይላል እግዚአብሔር።
ማን ያለው? ስለ ራሴ የማስበውን አለ። ለእናንተ ያለኝን እቅድ እኔ አውቃለሁ። እሺ፣
እቅዱም ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም።
ስለ እናንተ የማቅደውን ወይም ስለ እናንተ የማስበውን ሐሳብ፣ ያኛው ትርጉም እንደዚህ ይላል። ስለ እናንተ የማስበውን ወይም ያለኝን ሐሳብ እኔ አውቃለሁ። እኔ አውቄ ሚስጥር አድርጌዋለሁ አላለም። ሐሳቡም ፍጹም የሆነ የሰላም፣ በእርግጥ የእግዚአብሔርን ሐሳብ አስቦ የተጨነቀ ሰው የለም። ኢየሱስ አንድ ቀን ፊቱ ላይ ጭንቀት አይታችሁ አታውቅም። አንድ ቀን። ለምን? የሚያስበው እንዴት ነው ሲባል እኔ የላከኝን ሐሳብ ነው የማስበው አለ። የምሰራው እሱ የላከኝን ነው አለ። እንደውም አንድ ቀን እንጀራ አምጥተውለት ሳይ አይ የኔ እኮ እንጀራ አለ፣ የኔ ምግብ የላከኝን ፍቃድ ማድረግ ነው አለ። እሱ አእምሮ ውስጥ ከገባችሁ አሁን ዛሬ አንድ ነገር እናድርግ። ሁል ጊዜ እንደዚህ እንላለን እኛ፣ በሰው አእምሮ ውስጥ ገብታችሁ አታስቡ እንላለን። ግን አንድ አእምሮ access ማድረግ ተፈቅዶላችሁ እግዚአብሔር አእምሮ ውስጥ ግን ገብተህ አስብ። ህይወትን ከራስ ሐሳብ ተነስተህ ካየኸው ብዙ አትሄድም። እንደውም ፍርሃት ፍርሃት ይላል። ህይወትን ከእግዚአብሔር ሐሳብ ተነስተን ካየነው ይሄ ዘላለም በቁጥር ቢሆን ራሱ ዘላለም ራሱ ያንሰናል። ለምን? ሐሳቡ በቃ የዘላለም መኖሪያ ነው። አሁን እግዚአብሔር ሊያሳርፈን የፈለገው በሐሳቡ ነው፣ በጸሎት መልሳችን አይደለም። እግዚአብሔር ሊያሳርፈን የፈለገው በሐሳቡ ስለሆነ አሁን እያንዳንዳችን አንድ ነገር መወሰን አለብን። እግዚአብሔርን በሐሳቡ ማወቅ። በሐሳብ አልነበር ጠላት የሆንነው፣ በሐሳብ መታረቅ አለብን። ለእናንተ ያለኝን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ እናንተን የሚጎዳ አይደለም። ለምን ፈራ? የሚጎዳ ሐሳብ ስላሰብን ነው የፈራ ነው። ለምን ደነገጥን? የሚያስደነግጠን ሐሳብ የራሳችን ሐሳብ ስለሆነ የሚጎዳ ነገር ስለሆነ ነው። እስቲ የእግዚአብሔርን ሐሳብ ዛሬ እንቀይርና መፍራት ራሱ ብትፈልጉ እዛ ውስጥ የፍርሃት element ስለሌለው መፍራት አትችልም። ሮሜ ምዕራፍ 12 ቁጥር 2 ላይ ዛሬ በእግዚአብሔር ሐሳብ እንዋኛለን፣ እንጥለቀለቃለን። እንዴት እናስባለን የሚሉትን ክፍሎች ወደሚቀጥለው ወደፊት አሳያችኋለሁ። ግን ዛሬ at least እግዚአብሔር ስለኔ የሚያስበው መልካም ነው በሚለው ነገር አባትን እንዴት እንወቀው? በሐሳቡ ነው። የእግዚአብሔር ሐሳብ አይበላሽም ብያችኋለሁ። የእግዚአብሔር ሐሳብ መበላሸት ብቻ ሳይሆን አይቀየርም። እሺ፣ ሮሜ ምዕራፍ 12 ቁጥር 2 ጀምሮ።
መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ።
መልካም
ደስ የሚያሰኝና ፍጹም የሆነውን
ፍጹም የሆነ፣ እስቲ አንድ ጊዜ መልካም ደስ የሚያሰኝና ምን የሆነ
መልካም ደስ የሚያሰኝና ፍጹም የሆነው
ምንም እንከን የሌለበት የእግዚአብሔር ፈቃድ ወይም የእግዚአብሔር ሐሳብ። እግዚአብሔር ነፍስ አለው ብያችኋለሁ አይደል? ነፍስ ደግሞ የእውቀት የፈቃድና የስሜት ክፍል ነው አይደል? ስለዚህ ፈቃዱ ራሱ እግዚአብሔር መልካም ደስ የሚያሰኝ ፍጹም የሆነ ለእኔና ለእናንተ እሱን ነው የሚያስበው። ከዛ ይሄ ሐሳብ እግዚአብሔር ጋር ብቻ ከሆነ ለእናንተ አይጠቅምም። ምን እንደሆነ እናንተም በሐሳባችሁ ይህን ሐሳብ ትጨምሩ ዘንድ በአእምሯችሁ መታደስ ተለውጡ ማለት የእናንተን ሐሳብ አውጡትና የእግዚአብሔርን ሐሳብ ቁጭ አድርጉበት። የምነግራችሁ ሌላ ሳይንስ አይደለም፣ የአባታችን ሐሳብ ነው። አያችሁ፣ ጥናትም ካስፈለገ ረጅም ዘመን ማጥናት ያለብን የአባትን ፍቃድ ነው። ትምህርትም ካስፈለገ ረጅም ዘመን መማር ያለብን ይሄን ነገር ነው። ልክ ይሄ ከሆነ የኔና የእናንተ ሳይሆን የምድር ገጽታ ይቀየራል። ለዚህ ነው የሚሰማኝ በምን ይቀመጣል? ልክ የእግዚአብሔርን ሐሳብ ስታቅ ነው እንጂ የሆነ ነገር ስታገኝ አትረጋጋም። ሐሳቡ ያሳርፋል። ለዚህ ነው ልክ ሐሳቡ ሲገባ ጸሎት ደስ ይልሃል፣ church መምጣት ደስ ይልሃል፣ ወንድም ደስ ይልሃል፣ እህት ደስ ይልሃል፣ ሰላም ማለት ደስ ይልሃል፣ ይቅር ማለት ደስ ይልሃል። ሁሉ ነገር የሚያስደስት ሐሳብ ሲቀየር የረበሸ እኮ ሐሳብን። ሁልጊዜ ፓስተር ይናገራል፣ ከሰው ጋር መኖር ከባድ ነው ያለ ሐሳብን እንጂ ቀላል ነው። ይኸው ከሰው ጋር መኖር ከባድ ቢሆን ኖሮ እግዚአብሔር ከኛ ጋር አይኖርም ነበር አይደል? እግዚአብሔር ደግሞ ከባድ ነው ካላለ እኛም አንልም። ምንም አልከበደውም። ለምን? እሱ በባህሪው ነው የሚኖረው። መኖር የሚከብደው በእኛ ባህሪ መኖር ቢጀምር ነው። እግዚአብሔር በአንተ ባህሪ ቢጀምር። ስለዚህ እኛም ከእግዚአብሔር አይደል የተማርነው፣ በራሳችን ባህሪ እንኖራለን። ባህሪያችን ደግሞ የእግዚአብሔር ባህሪ ነው። ስለዚህ ዛሬ ሐሳባችንን መቀየር አለብን። አንድ ነገር ልጨምርላችሁ። ኤፌሶን ምዕራፍ 1 ላይ ቁጥር 11። የመጨረሻ ጥቅሴ ናት። ኤፌሶን ምዕራፍ 1 ቁጥር 11።
ሁሉም በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል።
ድጋሚ አንብብልኝ።
ሁሉም በፈቃዱ ምክር መሰረት እንደሚሰራው
እዚህ ጋር ቆምልኝ። ሁሉን በፈቃዱ ምክር መሰረት፣ በግምት አይደለም፣ በአጋጣሚ አይደለም፣ በእድል አይደለም። ሁሉን አንዳንዱን ነገር አይደለም። በደንብ አተኩራችሁ ስለ ህይወት ማሰብ አለባችሁ። ሁሉን በፈቃዱ ምክር መሰረት፣ መሰረቱ ራሱ ምክር ነው። ፈቃዱ፣ እቅዱ፣ ይሄ የእግዚአብሔር ሐሳብ ማለት ነው። እሺ፣ መሰረት እንደሚሰራው
አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል።
አስቀድሞ የተወሰንን በእግዚአብሔር ሐሳብ የተመረጠውን ሁሉ ነገር እኛ በእርሱ ተመርጠናል። ሁሉን ነገር ግን እግዚአብሔር ካደረገ እንደ ፈቃዱ ነው የሚያደርገው። ለዚህ ነው ስንጸልይ ራሱ እንደምን ጸልዩ ተብሏል። ፈቃዱን ካወቅን በጣም ቀላል ነው። ብዙ ጊዜ ይኸውላችሁ እኛ የተሸወድነው ነገር ስለ ህይወት ወይም ደግሞ እግዚአብሔርን ስለማወቅ ምንም አይመስለን። ለዚህ ነው አንተ እውቀትን ጠልተሃል አለው። አሁን ቤተክርስቲያን ውስጥ ቁጭ ብለን በቃ የእግዚአብሔር ቃል አያስፈልግም ምናምን ላንል እንችላለን። ግን ይሄ aggressively በትጋት የእግዚአብሔርን ነገር ለማወቅ በልበ ሙሉነት መፍትሄ ከሱ ሌላ እንደሌለው ሰው ብለን አልተቀመጥንም። ግን ይኸውልህ ስለ ህይወት ስለኔና ስለ እናንተ ህይወት ማንም አያውቅም። ራሳችን ነው ማወቅ ያለብን። የኔ ውሳኔ እናንተን አያኖርም። እንኳን የኔ የእግዚአብሔር ውሳኔ እናንተን አያኖርም። የእግዚአብሔርን ውሳኔ ስትወስኑ ወይም የእግዚአብሔርን ውሳኔ ስንወስን እግዚአብሔር በወሰነው ድል መኖር እንጀምራለን። አያችሁ፣ የእግዚአብሔርን ነገር ለመስማት ሐሳብን ለመቀየር at least እግዚአብሔር ያለው እኮ ጆሮህን እንኳን ስጠኝ ነው ያለው። ጆሮ ደግሞ ሁሉ ቦታ ይዘህ ነው የምትሄደው አይደል? Church ስንመጣ ብቻ አይደለም። ስለ እግዚአብሔር ነገር ignorant ከሆንን ስለ ህይወት ሁል ጊዜ result ኡ እንደዛ ነው። የመጨረሻው የህይወት ስኬት እግዚአብሔርን መስማት ነው።